ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የኢትዮ ኤግልስ ሚዲያ ተከታታዮች። ከኢትዮ ኤግልስ ለሰዓቱ ያዝንላችሁን መረጃዎች እንድታደምጡ እየጋበዝናችሁ እስከ ዝግጅቱ ፍጻሜ አብራችሁን እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ አድማጭ ተመልካቾቻችን፣ ለሰዓቱ ከደረሰን ሰበር ዜና መካከል አሸባሪውን የህወሓት ቡድን አጣብቂኝ ውስጥ የሚያስገባና ህልውናውን የሚያከትምበት አዲስ ውሳኔ መንግስት መወሰኑን እናስደምጣችኋለን። ሱሌማን አብደላ መረጃውን አድርሶናል። ጦርነቱን በአጭር ለመቋጨት ወታደራዊ ጠቀሜታ ያላቸውን የጠላት ኢላማዎችን ከምድርና ከአየር የመምታት ሂደቱ በተለየ ሁኔታ ተጠናክሮ ሊቀጥል ስለመሆኑ ተሰምቷል። ኢትዮጵያ ያላት ሰራዊት ሁሉ ዘምቶብናል ሲል የሞት ሲቃ ውስጥ የገባው አሸባሪው ኃይል እባካችሁ የኢትዮጵያ ህዝቦች ወደ ዘመቻው ባለመቀላቀል ህልውናችን እንዲራዘም ውለታ ዋሉልን እያሉ የማምታቻ መግለጫ ሲሰጡ ከርመዋል። ይህ ልመና ሰሚ ጆሮ ሲያጣ የአማራ ልጅ፣ የኦሮሞ ልጅ፣ የሲዳማ ልጅ ወዘተ ጦርነቱ አይመለከትም እያለ በሀገሩ ቀልድ የማያውቀውን ኢትዮጵያዊ ከጦር ግንባር በወሬ ለማስወጣት ከንቱ ምኞቱን ሲገልጽ ተደምጧል። ጌታቸው ምላሱ ሰሞኑን እባካችሁ የኢትዮጵያ ህዝቦች ጦርነቱ ላይ ባለመሳተፍ ተባበሩን ያለውን ጥያቄ ተቀብለው የጌታቸው ምላስ ቆርጦ የጁንታውን አንደበት ለአንዴና ለመጨረሻ ጊዜ ለመዝጋት ቃል ኪዳን ገብተዋል። በዚህም መሰረት ሁሉም የኢትዮጵያ ክልሎች አንድነታቸውንና አጋርነታቸውን ለማሳየት እንዲሁም የአሸባሪውን ግብዓተ መሬት ለማፋጠን ኃይላቸውን አሰባስበው ወደ ግንባር ሊገቡ መሆናቸውን ከውስጥ ምንጮች የተገኙ ምስጢራዊ መረጃዎች ያመለክታሉ። በዚህም ከክልሎች የተውጣጡ በድምሩ 391 ሺህ በላይ የልዩ ኃይልና ሚሊሻ አባላት የአሸባሪውን ግብዓተ መሬት ለመፈጸም አስፈላጊውን ዝግጅት አጠናቀው ወደ ግንባር መግባት መጀመራቸው የታወቀ ሲሆን፣ ከዚህም መካከል የአማራ ክልል 300 ሺህ ሚሊሻ እና 50 ሺህ ልዩ ኃይል፣ የኦሮሚያ ክልል 20 ሺህ ልዩ ኃይል፣ ሲዳማ ክልል ደግሞ 3 ሺህ በላይ ልዩ ኃይል፣ ሶማሊያ ክልል 7 ሺህ ልዩ ኃይል ወደ ግንባር ለመላክ ዝግጅታቸውን አጠናቀዋል። እነዚህ ወደ ግንባር እየገቡ የሚገኙት የክልል ልዩ ኃይል እና ሚሊሻ አባላት ወጥ በሆነ መልኩ የመከላከያ ሰራዊት ዩኒፎርምን ለብሰው በመከላከያ ሰራዊቱ ኮማንድ የሚመሩና በቀጥታ ትዕዛዝ የሚቀበሉ መሆናቸው ተገልጿል። በዚህም እያንዳንዱ የህወሓት ሸማቂ የወገንን ኃይል የመጥለቅለቅ ዕጣ ፈንታ እንደሚያጋጥመው ተረድቶ ከወዲሁ ለመንግስት እጅ ለመስጠት ቢዘጋጅ እንደሚሻለው ይመከራል። ይህ እየሆነ ያለው የህወሓት ቁንጮ አመራሮች በኢትዮጵያ ድሮኖች እየተለቀሙ ባለበት፣ ቀላል የማይባል የህወሓት ታጣቂ ጦርነት በቃን፣ ለማናሸንፈው ጦርነት አትማግዱን፣ ልጆቻችንን ወደ ጦር ሜዳ ልካችሁ እናንተ በመቀሌ እየተሽለከለካችሁ ነው የሚል የህዝብ ተቃውሞ በጉልህ እየተሰማ ባለበት ሁኔታ ውስጥ መሆኑን ስንመለከት ይህ እውነትም ግብዓተ መሬቱ ተቃርቧል ያስብላል። የተወደዳችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ለወዳጅ ዘመዶቹም share ያድርጉ። እናመሰግናለን።